ይህ ነገር ታውቃላችሁ ግን ብዙ ሰዎች ከ Hamster Kombat፣ ከ TapSwap እና ከመሳሰሉ የ airdrop ፕሮጀክቶች ላይ ገንዘብ እየሰሩ እንደሆነ ስንቶቻችሁ ነው የምታውቁት? ያውም በዶላር ገንዘብ እየሰሩ እንደሆነ ስንቶቻችሁ ነው የምታውቁት? እነማን ናቸው ገንዘብ የሚሰሩት የምትሉኝ ከሆነ ከዚህ ቪዲዮ መጨረሻ ላይ የምነግራችሁ ይሆናል ማለት ነው። በሌላ side በኩል ደግሞ እናንተ ያን ባለማወቃችሁ ምናልባትም time ኣችሁን waste እያደረጋችሁ ሊሆን ይችላል። ገንዘብ እየሰራችሁ አይደለም። Of course መች ነው list የሚደረገው? መቼ ነው እንትን የሚባለው? መቼ ነው token ኣችንን የምንሸጠው? ያገኘነውን መቼ ነው? አብዛኞቻችሁ information ን በመከታተል ላይ ናችሁ። አብዛኞቻችሁ ገንዘብ ለማግኘት በጣም ተስፋ ጥላችሁ ነገራቶችን ስለ TapSwap፣ ስለ Hamster Kombat ያለውን ነገር እየተከታተላችሁ ነው ማለት ነው። Reality ው ግን ሌላ ነገር ቢሆንስ? አሰላሙ አለይኩም፣ ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት በጣም ምናልባትም ወሳኝ ነገር ነው። ስለ airdrop እኔ ብዙም ጊዜ content አልሰራም። ያው አሁን ከረጅም ጊዜያት በኋላ ለመጀመሪያ ጊዜ ነው በዚህ ቪዲዮ ተመልሼ የመጣሁት። ስለ airdrop ብዙም ቪዲዮዎችን አልሰራም። ነገር ግን ከአብዛኞቻችሁ የተመለከትኩት ያየሁት ነገር ስላለ obviously ደግሞ airdrop በዚህን ጊዜ trending የሆነ ያለ topic ነው። ብዙ ሰዎች እየተነጋገሩበት ነው። ብዙ ሰዎችም ገንዘብ እናገኛለን ብሎ ተስፋ የጣሉበት ነገር ስለሆነ ብዙ content ኦች ይለቀቃሉ፣ ብዙ ሰዎች ይከታተሉታል። በነገራችን ላይ ያው መግቢያ ላይ እንደነገርኳችሁ በ airdrop፣ በ TapSwap፣ Hamster Kombat በሚባሉ የ airdrop አይነቶች ብዙ ሰዎች ገንዘብ እየሰሩ ነው። እንዴት የሚለውን ነገር ወደ መጨረሻ አካባቢ እነግራችኋለሁ። ቪዲዮን ብዙም አላረዝምባችሁም ማለት ነው። በሁለተኛ ደረጃ ደግሞ እናንተ በጣም እየተሸወዳችሁ ነው። ስለ airdrop ያላችሁ አመለካከት በጣም የተሳሳተና በጣም እየተሸወዳችሁ ነው ያላችሁት ማለት ነው። እንዴት የምትሉኝ ከሆነ አሁን አብራራለሁኝ። እሺ፣ እነኚህ Hamster Kombat፣ TapSwap፣ እነኚህ Notcoin ም ያው ከዚህ በፊት ገንዘብ የተሰራበት airdrop ማለት ነው። Notcoin ም እነኚህ በአጠቃላይ airdrop ይባላሉ ማለት ነው። ለምንድን ነው ገንዘብ የሚሰጡት? ምንድን ነው በስተጀርባ ያለው ነገር ምንድን ነው? እኛ ለምንድን ነው tap tap ስላደረግን ነው? Tap tap አድርገን ስለደከምን ገንዘብ የሚከፍላችሁ ይመስላችኋል? አይደለም። Airdrop እንደዛ አይደለም። ምናልባትም ከ Notcoin በፊት፣ አሁን Notcoin እንግዲህ አብዛኞቻችሁ የተሸወዳችሁት የ airdrop ፕሮጀክት ነው። ገንዘብ real ተከፍሎ ነበረ። ነገር ግን አብዛኞቻችሁ ገንዘብ አልሰራችሁበትም ማለት ነው። ታዲያ ምን ነበር ማለት እንዴት ነው ከ airdrop ገንዘብ? ከዚህ በፊት Hamster Kombat ምናምን የመሳሰሉ አሁን ባለንበት ዘመን ያሉ airdrop ኦች፣ የቴሌግራም bot airdrop ኦች ከመምጣታቸው በፊት ድሮም airdrop ኦች ነበሩ። ነገር ግን ብዙ ሰዎች አያውቋቸውም ነበረ ማለት ነው። ARB የሚባሉ airdrop ነበረ። ለብዙ ሰዎች ገንዘብ የከፈለ፣ imagine እስከ $4000 ከፍሏል ለብዙ ሰዎች ARB የሚባለው የ airdrop ፕሮጀክት፣ ከዚህ በፊት ያለ airdrop ፕሮጀክት ማለት ነው። እንደዛውም ደግሞ እስከ $10,000 ያገኘም አለ እንደዛው። ስለዚህ ከዚህም በፊት ድሮም airdrop ኦች ነበሩ ማለት ነው። Airdrop ለምንድን ነው ገንዘብ የሚከፍላችሁ? በመጀመሪያ ደረጃ airdrop ገንዘብ ወይም ደግሞ airdrop በነፃ token ኦችን የሚሰጣበት ምክንያት ምንድን ነው? Blockchain ኑ ዓለም ላይ የሆነ launch የሚያደርጉት ፕሮጀክት ይኖራል። የሆነ የ currency ፕሮጀክት launch ማድረግ ሲጀምሩ ግዴታ ሰዎች ዘንድ awareness እንዲፈጠር፣ ስለነሱ ስላላቸው ፕሮጀክት ሰዎች ዘንድ awareness እንዲፈጠር፣ ብዙ ተጠቃሚዎችን ለማግኘት፣ ብዙ ትኩረቶችን ለመሳብ ምን ያደርጋሉ? Airdrop የሚባል ነገር launch ያደርጋሉ። በ airdrop ምን ያደርጋሉ? በነፃ token ኦችን ያድላሉ ማለት ነው። ለምን? ብዙ ሰዎች ሽያጭ እንዲኖር፣ እንዲገዙ፣ እንዲሻሻጡ፣ ከዛም በኋላ market ኡ ላይ የሆነ የሆነ ቦታ ለማግኘት ሲሉ airdrop የሚባለውን ነገር ይሰጣሉ ማለት ነው። Airdrop ምንድን ነው? በነፃ የሚሰጡት ነገር ነው ማለት ነው እንጂ tap tap ስላደረጋችሁ ብቻ የሚሰጣችሁ ነገር አይደለም። ሲጀመርም በነፃ ለመስጠት የተዘጋጀ ነገር ነበረ ማለት ነው። እና ሰዎችን qualify ለማድረግ ለማን ከፍተኛ reward መስጠት አለብን፣ ለማን ማለት ለሰዎች በምን ያህል መጠን ማከፋፈል አለብን የሚለውን ለመለየት referral system አላቸው። ብዙ task ኦች አሏቸው። ያው tap tap የሚባለው ነገር አለ። በዛ ብዙ ለሰበሰበ ሰው ብዙ ገንዘብ የሚሰጡ አይነት ነገር ነው ማለት ነው። ነገር ግን መረዳት ያለባችሁ ነገር እዚህ ጋር ምንድን ነው፣ ሁሉም airdrop ኦች real አይደሉም። Fake ኦች እንደውም ይበዛሉ። በጣም ብዙውን ጊዜ fake የሆኑ airdrop ኦች ይበዛሉ ማለት ነው። Fake የሆኑ airdrop ኦች ምንድን ነው የሚያደርጉት የምትሉኝ ከሆነ አንደኛ time ኣችሁን waste ታደርጋላችሁ። ሁለተኛ ምናልባትም wallet ኣችሁ ላይ የሆነ ገንዘብ ካለ፣ እዛ ላይ wallet ኣችሁ ላይ ያስቀመጣችሁት ገንዘብ ካለ ከ wallet ኦቻችሁ ጋር እንድታገናኙ አድርገው ገንዘባችሁን የመዝረፍ አይነት ነገርም ሊያከናውኑ ይችላሉ። መጠንቀቅ መቻል አለባችሁ ማለት ነው። ሁሉም real አይደሉም፣ fake ኦች እንደውም ይበዛሉ ማለት ነው።
እና አሁን ለምሳሌ ከ Hamster Kombat፣ ከ TapSwap ምናምን ከመሳሰሉ የ airdrop ፕሮጀክቶች ላይ ብዙ ገንዘብ የምትጠብቁ ሰዎች ካላችሁ እንዳትጠብቁ reality ን ለመናገር። ምክንያቱም ARB airdrop project ብዬ የነገርኳችሁ በ time ኡ ላይ ብዙ ሰዎች ስለ airdrop አያውቁም ነበረ። ስለዚህ የተጠቀሙ ትንሽ ሰዎች ብዙ እስከ 4000 ዶላር ሰርተዋል ያልኳችሁ እስከ 4000 ዶላር ሊሰሩ ችለዋል ማለት ነው። በሌላ በኩል ደግሞ ወይም በሌላ side ስንመለከት አሁን Hamster Kombat፣ TapSwap ምናምን imagine እስቲ ተመልከቱት። Social media ላይ እንዳለ ወሬው ስለሱ ሆኗል። በየሀገሩ እንዳለ tap የሚያደርግ ብቻ ነው ማለት ነው። ይህ ማለት ምን ማለት ነው? በኋላ የሚሰጣችሁ reward በጣም ትንሽ ነው የሚሆነው ማለት ነው። ምናልባትም ከጠበቃችሁት በታች ነው ሊሰጣችሁ የሚችለው ማለት ነው። ስለ TapSwap፣ ስለ Hamster Kombat፣ ስለመሳሰሉ የ airdrop ፕሮጀክቶች በ social media ላይ እየተመለከታችሁ ከሆነ፣ የተከታተላችሁ በዛ መንገድ ገንዘብ ላትሰሩ ትችላላችሁ። Really really time ኣችሁ የምትሰዉ ከሆነ፣ airdrop እንሰራለን የምትሉ ከሆነ በጣም በጣም ከምላችሁ በላይ ብዙ airdrop ኦች አሉ። እነሱን መሞከር አለባችሁ። መሞከር አለባችሁ ስላችሁ ሁሉንም መሞከር አለባችሁ፣ ግን fake ኦችን መለየት አለባችሁ። Community ዎችን ማለት የ forum website ኦች አሉ ስለ airdrop የሚያወሩ፣ እነሱን መቀላቀል መቻል አለባችሁ። በጣም information ኑ ሊኖራችሁ ይገባል ስለ airdrop። እንዲሁም ደግሞ መጠንቀቅ መቻል አለባችሁ። Wallet ኣችሁ ላይ ያለውን ገንዘብ እንዳይዘርፏችሁ fake ኦችን ለይታችሁ ማወቅ መቻል አለባችሁ። Website ኦች አሉ። ለምሳሌ የምትከታተሏቸው website ኦች like Airdrop Alert፣ airdrops.io፣ Airdrop Mob የመሳሰሉ website ኦች አሉ። እነዛን website ኦች ላይ ስለ airdrop ኦች ያለውን ነገር መከታተል መቻል አለባችሁ። በእኔ በኩል ደግሞ የምነግራችሁ አንድ tip ምንድን ነው? ትክክለኛ airdrop የሆነና ብዙ competition ያልበዛበትን airdrop የምታገኙ ከሆነ እዛ ላይ መስራት ትችላላችሁ ማለት ነው። ነገር ግን እንደ አጠቃላይ airdrop ላይ time ኣችሁን waste እንድታደርጉ ያው አልመክራችሁም ማለት ነው። ምናልባት ስለ airdrop በጣም እውቀቱ ያላችሁ ሰዎች ካልሆናችሁ በቀር። እሺ፣ ወደ መጨረሻው point ልምጣላችሁና እዘጋለሁ። ታዲያ እነማን ናቸው ከ Hamster Kombat፣ ከ TapSwap ገንዘብ የሰሩ ያሉት ብላችሁ አትጠይቁኝም? ከ Hamster Kombat፣ ከ TapSwap ከመሳሰሉ airdrop ኦች በዚህን ሰዓት ገንዘብ እየሰሩ ያሉ ሰዎች content creators ናቸው። ለምሳሌ እኔ የዛሬ content ስለ airdrop ለቀኩ። እኔ በእርግጥም ያው ከዚህ በኋላ ስለ airdrop ላልሰራ እችላለሁኝ ምናልባት በጥያቄዎቻችሁ መሰረት ከሆነ እንጂ ብዙ YouTuber ኦች አሉ፣ content creators አሉ። ስለ airdrop፣ ስለ Hamster Kombat፣ ስለ TapSwap ብዙ አዳዲስ የሆኑ information ኦችን ይለቃሉ። እነዛን information በመልቀቅ ገንዘብ ከ YouTube ይከፈላቸዋል ማለት ነው። Imagine አሁን trending የሆነ topic ነው። ብዙ ሰዎች ይመለከታሉ ስለ airdrop እና still ነው በጣም ብዙ ገንዘብ ከ YouTube እየሰሩ ነው ያሉት ማለት ነው። ምናልባትም እናንተም ብልጥ ከሆናችሁ content creator ሁኑ። ስለ airdrop ብዙ የምታውቁና የምትከታተሉ ከሆነ even እንዲህ በፊት ለፊት በካሜራ ባትወጡ እንኳን voice over voice ኣችሁን ብቻ እየተጠቀማችሁ content creators ሁኑ። ስላላችሁ information ለሰው አካፍሉ። ስለ airdrop ኡ airdrop መስራት ለሚፈልጉ ሰዎች content ሰርታችሁ ልቀቁ። ያኔ ነው እናንተም ትክክለኛ ገንዘብ ማግኘት የምትችሉት ማለት ነው። ያለው reality ይህ ነው። በስተጀርባ ከ airdrop ኦች ገንዘብ መስራት የምትፈልጉ ከሆነ እናንተም content creator ኦች ሁኑ። እንደኔ content creation ምን አለው መሰላችሁ? ድካም አለው። ትቀርጻላችሁ፣ edit ታደርጋላችሁ፣ እንዲሁም ደግሞ information መሰብሰቡ፣ ለሰው እንዴት ማለት content ኡ እንዴት ማቅረብ አለብን፣ እነኚህ ሁሉ ድካም ናቸው። ስለዚህ ለዚህ ድካማችሁ ደግሞ YouTube ላይ ተከፋይ ትሆናላችሁ። በእናንተ ቪዲዮ ላይ ማስታወቂያ ይለቀቅና YouTube ይከፍላችኋል ማለት ነው። ያለው reality ይህን ይመስላል። ውድና የተከበራችሁ የ YouTube channel ቤተሰቦች፣ ምናልባትም የዛሬው ቪዲዮ እንዳልደበራችሁ ተስፋ አድርጋለሁ፣ እንደተመቻችሁ። ምናልባትም ከዚህ በኋላ እንዲሰራላችሁ የምትፈልጉት ርዕስ ካለ፣ ምናልባትም አብዛኞቻችሁ content creation ላይ interested ከሆናችሁ ስለ content creation እንዴት አድርጋችሁ የራሳችሁን የ YouTube channel መጀመር እንደምትችሉ ብዙ ቪዲዮዎችን ለቅቄያለሁ። ከዚህ end screen ላይ አስቀምጥላችኋለሁ። ስለዚህ ያው የዛሬው ስለ airdrop ያለኝን አመለካከት ተናግሬያለሁ። ይህን ይመስላል። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ከሌላ ቪዲዮዎች ጋር እንገናኛለን። እስከዚህ ድረስ ለሁላችሁ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.